Okay guys, welcome back. Okay, እስካሁን ድረስ pre connection attack እያየን ነበር። እንዴት deauthenticate እንደምናደርግ አየን። እንዴት ሰውን ማስወጣት እንደምንችል አይተናል። ሌላ ደግሞ እንዴት hidden የሆነ ዋይፋይን እንዴት unhide እንደሚደረግ አይተናል። Connect ከማድረጋችን በፊት እንዴት analyze ማድረግ እንደምንችል ኔትወርኮችን አይተናል ማለት ነው። በዚህኛው ቪዲዮ ላይ ደግሞ ምንድነው የምንጀምረው? Gain access ነው ማለት ነው። Gain access ማለት ምንድን ነው? Break ማድረግ ማለት ነው። Or ደግሞ ኔትወርክ ላይ break አድርገን መግባት ነው የምናየው ማለት ነው። የመጀመሪያው የምናየው type WEP ነው። WEP weakest encryption ነው። የምንጀምረው ከትንሹ ነው or ደግሞ ከቀላሉ ስለሆነ WEP ን እንጀምራለን። WEP wired equivalent privacy ይባላል or ደግሞ WEP ይባላል። Develop የተደረገው በ1994 በውጮቹ ማለት ነው። ያ ማለት በዛን time encrypt ለማድረግ or ደግሞ protect ለማድረግ create የተደረገ የ encryption type ነው ማለት ነው። Encryption ኑ እንዴት ነው የሚሰራው? Two type of key ዎች ይኖሩናል። የመጀመሪያው 64 bit፣ የመጀመሪያ የነበረው 64 bit ነው። 24 bit IV or ደግሞ initialized vector ይኖሩናል። ስለ initialized vector ምን እንደሆነ እናወራለን እና 40 bit ደግሞ encrypt ለማድረግ ማለት ነው። ፋይሉን encrypt ለማድረግ የምንጠቀምበት ነው። እዚህ ጋር ምንድን ነው key ው አይቀያየርም። Key ው ሁልጊዜ ተመሳሳይ ነው ማለት ነው። ከዛ ሁለተኛ ላይ የመጣው ደግሞ ስንት ነው? 128 bit ነው። 24 bit IV ነው፣ initialized vector ማለት ነው። Initialized vector ኡ አልተቀየረም። Key ው ደግሞ ስንት ሆነ? 104 እንትን ማለት ነው bit key ሆነ። ይሄ ምንድን ነው? Key ው የሚያገለግለን actual data ውን encrypt ለማድረግ ነው። But ምንድን ነው ችግሩ እዚህ ጋር? Key በተደጋጋሚ ጊዜ የሚለቀቅ ከሆነ or ደግሞ key በተደጋጋሚ ጊዜ available የሚሆን ከሆነ analyze አድርጎ key ውን ማግኘት ይቀላል። ስለዚህ ምንድን ነው 24 bit ምን ተጨመረበት? IV initialized vector ማለት ነው። Initialized vector ኡ ምንድን ነው? Unique ነው or ደግሞ random ነው። ይሄ initialized vector random ስለሆነ ምን ያደርገዋል? ከ40 bit ኡ ጋር ሲቀላቀል unique ያደርገዋል ማለት ነው የ key ውን። ስለዚህ ልክ encrypt ሲያደርግ ምን ይሆናል? መጀመሪያ ላይ data ው አለ፣ CRC ይኖራል። ይሄ ምንድነው የሚያገለግለን? Just data ው corrupt እንዳረገ እንዳልሆነ check ለማድረግ ነው የሚያገለግለን። ሁለቱን ምን ያደርጋል? Send ያደርጋል ማለት ነው። ልክ send ሲያደርግ ምን ይጠቀማል? IV እና key ማለት ነው። RC4 algorithm ምን ይደረጋሉ? Combine ይደረጋሉ ማለት ነው። በ RC4 encryption combine የተደረገው stream ይባላል key stream እንለዋለን ማለት ነው። Key stream ኡንና data ውን አንድ ላይ ስናደርግ ደግሞ ምን ይፈጠራል? Cipher text ይፈጠራል ማለት ነው። ይሄ cipher text ወደ ምን ይላካል? ወደ router ኡ ማለት ነው። But ምን ያስፈልገናል? Router ኡ ያን random IV አያውቀውም generate ያደረግነው ማለት ነው። ስለዚህ random IV ው ይላካል ማለት ነው አብሮ ከ cipher text ኡ ጋር or ደግሞ encrypt ከተደረገው text ጋር ማለት ነው። Okay, I think ስናስበው just encryption ኑ okay ነው። ችግሩ ምን ላይ ነው የሚመጣው? IV ቁጥሩ ምንድን ነው? Small ነው፣ ትንሽ ነው። ያ ማለት IV የመደገም chance አለው ማለት ነው። Initialize vector ኡ ይደገማል። ስንት ነው? 24 bit ነው። ይሄ ምን ሲደገም ምን ይሆናል ማለት ነው? ያንን analyze አድርጎ break IV ውን analyze አድርጎ break ማድረግ ይቻላል ማለት ነው። That was the weakness። በ next video ላይ ደግሞ እንዴት break እንደምናደርገው እናያለን ማለት ነው።